በመላው ለምትገኙ ውድ እግዚአብሔር ልጆች፣ አሁን ደግሞ ከስቱዲዮ ወጣ ብለን የምስካየ ኅዙናን መድኃኔዓለም ገዳም ቤተ መዘክር እንጎበኛለን። ተከታትለን እንመለስ።
እንደምን ሰነበታችሁ ውድ እግዚአብሔር ልጆች። እንደምታውቁት ሰሞኑን ወደ ልዩ ልዩ ታሪካዊና መንፈሳዊ ቦታዎች እየሄድን መጎብኘታችንን ቀጥለናል። ዛሬ ደግሞ ከባለፈው የቀጠለውን የምስካየ ኅዙናን መድኃኔዓለም ገዳም ጉብኝታችንን ዛሬ እንቀጥላለን። አሁን ቤተ መዘክሩን ነው የምንጎበኘው። ወደ ዝግጅቱ። ከዛ በፊት ግን ልጆች እንኳን አደረሳችሁን በላቸው አይደለም? እንኳን አደረሳችሁ።
እንደምን ዋላችሁ? እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ይባርካችሁ። ተባረኩ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ይባርካችሁ፣ ያሳድጋችሁ። ተባረኩ። እግዚአብሔር ልዑል ይባርክ፣ እግዚአብሔር ይቀድስ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ያሳድጋችሁ፣ እግዚአብሔር ይባርክ፣ እግዚአብሔር ይፍታ። ተባረኩ። እግዚአብሔር ይባርካችሁ፣ ይቀድሳችሁ፣ ያሳድጋችሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ ይቀድሳችሁ፣ ያሳድጋችሁ። እሺ ልጆች እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
እንግዲህ ከኔ ጀርባ የምትመለከቱት የአንጋፋውና የታሪካዊው የምስካየ ኅዙናን መድኃኔዓለም ገዳም ቤተ መዘክር ነው። ይህንን ቤተ መዘክር ለመጎብኘት ስለመጣችሁ እጅግ ደስ ብሎናል። እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
እንግዲህ በዚህ በደብረ ታቦር በዓል ልጆች በተለያየ ቦታ እንደ ባህሉ እንደ ስርዓቱ በመንደር በአካባቢ እየዞሩ ሆያ ሆዬ እያሉ ሙልሙል እየተቀበሉ በዓላቸውን ስርዓታቸውን ያከብራሉ። እናንተ ደግሞ እንደ ቤተክርስቲያን ልጅነታችሁ ይህንን በዓል ለማክበር በዚህ በታላቁ ገዳም ታሪክ እያያችሁ ቤተክርስቲያናችሁን እያወቃችሁ ለመጎብኘት ስለመጣችሁ እጅግ ደስ ብሎናል። እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
እንኳን ለደብረ ታቦር በዓል በሰላም በጤና አደረሰን አደረሳችሁ።
እንኳን አብሮ
መድኃኔዓለም በዓሉን የሰላም የጤና የበረከት ያድርግልን።
አሜን።
አሁን ወደ ቤተ መዘክሩ እንገባለን።
እሺ።
እሺ፣ በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆዩን።
እሺ፣ የምስካየ ኅዙናን መድኃኔዓለም ገዳም ቤተ መዘክር ያው መግቢያውን አይታችሁታል። ጉብኝቱን የምንጀምረው ከዚህ ይሆናል ማለት ነው። ስለዚህ የማሳያችሁን የማስረዳችሁን በቤተ መዘክሩ ያሉ ቅርሶችን በየክፍል በየክፍሉ እየገባችሁ በአጽንኦት ትከታተላላችሁ ማለት ነው። ክፍል አንድ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲመሩ የነበሩ ፓትርያርኮችን ነው የምናየው ማለት ነው አይደል? ስለዚህ የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ ማን ይባላሉ? አቡነ ባስልዮስ ከ1951 እስከ 1963 ድረስ ይህንን የኢትዮጵያ ኦርቶዶክስ ቤተክርስቲያንን በበላይነት ሲመሩ ቆይተዋል። ሁለተኛው ደግሞ ብፁዕ ወቅዱስ አቡነ ቴዎፍሎስ ከ1963 እስከ 1968 ዓመተ ምህረት ድረስ የቆዩ ይሆናል። ከዚያ ደግሞ ሶስተኛው ብፁዕ ወቅዱስ አቡነ ተክለ ሃይማኖት፣ አራተኛው ብፁዕ ወቅዱስ አቡነ አምስተኛ ብፁዕ ወቅዱስ አቡነ ዶክተር።
አቡነ ተክለ ሃይማኖት፣ መርቆሬዎስ፣ ጳውሎስ
አሁን ደግሞ ቤተክርስቲያናችንን ከ2005 ዓመተ ምህረት ጀምሮ እስካሁኑ ሰዓት ድረስ በፓትርያርክነት በበላይነት እየመሩ ያሉ አባታችን ብፁዕ ወቅዱስ አቡነ ማትያስ ናቸው ማለት ነው። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በበላይነት የሚመሩ አባቶቻችን ናቸው ማለት ነው። በዚህ በኩል ደግሞ የምታዩቸው ይህ ገዳም በታሪካችን ላይ እንደ አንድ ሀገረ ስብከት በሊቀ ጳጳስ የሚመራ ገዳም ነው። ስለዚህ እዚህ ጋር የምታዩቸው በፎቶ የምትመለከቷቸው ሊቃነ ጳጳሳት ይህንን ገዳም በበላይ ኃላፊነት በበላይ ጠባቂነት የመሩ ናቸው ማለት ነው። የመጀመሪያው ብፁዕ አቡነ ማቴዎስ ይባላሉ። ማን ይባላሉ?
ብፁዕ አቡነ ማቴዎስ።
ብፁዕ አቡነ ማቴዎስ ከ1978 እስከ 1985 ድረስ የበላይ ጠባቂ ሆነው ይህንን ገዳም በበላይነት ሲጠብቁ ቆዩ። ከዛ በሁለተኛ ደረጃ ብፁዕ አቡነ ማትያስ፣ በሶስተኛ ደረጃ ብፁዕ አቡነ ናትናኤል፣ አራተኛ ብፁዕ አቡነ ገሪማ ዶክተር፣ እኒህም የበላዩ የገዳሙ ሊቀ ጳጳስ ሆነው በበላይነት ሲመሩ ቆይተዋል ማለት ነው። አሁን ከ2009 ዓመተ ምህረት ጀምሮ ገዳሙን በበላይ ኃላፊነት እየመሩ ያሉት ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ የዚህ የታላቁ ገዳም የበላይ ኃላፊ። ከታች የምትመለከቷቸው ደግሞ የገዳሙን አስተዳዳሪ ሆነው ሲመሩ የነበሩ ናቸው። ያው ለምሳሌ ያክል ነው እንጂ የሁለቱ ፎቶ እዚህ የተቀመጠው ብዙ እስከ ከ20 የሚበልጡ አስተዳዳሪዎች ገዳሙን አስተዳድረዋል ማለት ነው። እና ክፍል አንድ ላይ የተመለከትናቸው ወይንም ደግሞ እንደ ታሪክ እንደ ቤተክርስቲያን እናንተ ልጆች እንድታውቋቸው በገዳሙ ቤተ መዘክር የተቀመጡት ቅዱሳን ፓትርያርኮችና ሊቃነ ጳጳሳት ገዳሙን በበላይ ሲመሩ በበላይ ሲጠብቁ የነበሩ ሊቃነ ጳጳሳት፣ እዚህ ጋር ደግሞ ፓትርያርኮችን ተመልክተናል። አሁን ወደ ክፍል ሁለት እንሄዳለን ማለት ነው። እሺ፣ በዚህ በክፍል ሁለት ደግሞ የምንመለከታቸው መጻሕፍት ክፍል ነው። ይሄ በክፍል በክፍል ነው። ቅድም እንደነገርኳችሁ የመጀመሪያው ያየነው አባቶቻችን ነው አይደለ? አሁን ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን የምትገለገልባቸው ቅዱሳን መጻሕፍቶች የሚገኙበት ክፍል ነው። እንግዲህ እዚህ የምታዩቸው አብዛኞቹ መጻሕፍቶች ከብራና የተሰሩ ናቸው። አሁን እዚህ ጋር የምታዩት ትልቁ መጽሐፍ መዝሙረ ዳዊት 150ው መዝሙረ ዳዊት በብራና የተዘጋጀ ነው። እንግዲህ የብራና ጽሑፍ በማሽን የሚጻፍ ሳይሆን ብራና ተዳምጦ ቀለም ተበጥብጦ ብዕር ተቀርጾ አባቶቻችን ቆዳ ፍቀው በዚህ መልኩ ካዘጋጁት በኋላ በእጃቸው የሚጽፉበት ይህ የመጽሐፍ አይነት የብራና መጽሐፍ ይባላል። በአይናችሁ እያያችሁ መጎብኘት ትችላላችሁ። እነዚህ አሁን ረጅም ዓመት በዚህ ገዳም ላይ አገልግሎት ሲሰጥባቸው የነበሩ አሁን ግን ዘመን ከማስቆጠራቸው የተነሳ ትውልድ እንዲመለከታቸው ታሪኩን እንዲያውቅ የቀደሙ አባቶቻችን ይህችን ቤተክርስቲያን ለማቆየት የቤተክርስቲያንን ትምህርት ለማስተማር የእግዚአብሔርን ቃል ለትውልድ ለማስተላለፍ ምን ያህል እንደደከሙ ምን ያህል ዋጋ እንደከፈሉ ብራና ቆዳ ፍቀው ብራና አዘጋጅተው ቀለም በጥብጠው ብዕር ቀርጸው በእጃቸው እነዚህን የመሳሰሉ ቅዱሳትን መጻሕፍት አኑረውልናል። እንግዲህ እነዚህ መጻሕፍቶች በዚህ መቀመጣቸው አንደኛ ትውልዱ የቀደመውን መጽሐፍ እንዲያውቅ እናንተም እንድታውቁ ነው። ሁለተኛው እነዚህ መጻሕፍቶች ከተለያዩ የቤተ ክርስቲያን ከነገስታቱ፣ ከመሳፍንቱ፣ የቤተ ክርስቲያን ወዳጆች ከሆኑ ከትልልቅ ሰዎች ለዚህ ገዳም ከአባቶችም ጭምር የተበረከቱ መጻሕፍቶች ናቸው ማለት ነው። በዚህም የምታዩቸው በዚህኛውም የምትመለከቷቸው መጻሕፍቶች ለቤተ ክርስቲያን በስጦታነት የተበረከቱ ልዩ ልዩ መጻሕፍቶች ናቸው። እና በዚህ የምታዩቸው ከብራና የተዘጋጁ መጻሕፍቶች በወረቀትም የተጻፉ ሆነው ደግሞ በጣም ረጅም ከ50 ዓመት በላይ ያስቆጠሩ በዚህ ገዳም ሰፊ አገልግሎት ሲሰጥባቸው ረጅም ዓመት ሲያገለግሉ የቆዩ መጻሕፍቶች ናቸው ማለት ነው። እና እንግዲህ ከዚህ እናንተ ምን ትማራላችሁ? አባቶቻችን መጻሕፍትን ጽፈው በዚህ መልኩ አዘጋጅተውልናል አይደል? እናንተ ደግሞ ወደፊት ቅርሳችሁን መጠበቅ የተቀመጡ መጻሕፍቶችን በቤተ ክርስቲያን በተለያዩ ቦታዎች እየሄዳችሁ በማንበብ ሃይማኖታችሁን፣ ስርዓታችሁን፣ ባህላችሁን ማወቅ ይጠበቅባችኋል ማለት ነው። አሁን ወደ ክፍል 3 እንሄዳለን። እሺ፣ አሁን ወደዚህ ነው እሺ የምንመለከተው። አሁን ያለንበት እንግዲህ በሶስተኛ ደረጃ የምንጎበኘው ወይም የምንመለከተው የምናየው እዚህ ጋር የምታዩቸው ምን ትመለከታላችሁ? ጥላ አይደል? ጥላ በቤተ ክርስቲያን ስርዓት አምልኮ በሚፈጸምበት ሰዓት ወንጌል ሲነበብ ማርያም በሚነበብበት ሰዓት በጠቅላላ በስርዓት አምልኮ ሰዓት የሚዘረጋ ነው አይደለ? ስለዚህ እነዚህ በዚህ የምታዩቸው ጥላዎች እጅግ በጣም የከበሩ በውድ ዋጋ የተገዙ በወርቅ የተለበጡ፣ በብር የተለበጡ ከነገስታቱ ከመኳንንቱ ለዚህ ቤተክርስቲያን የተበረከቱ በስጦታነት ተበርክተው አገልግሎት ሲሰጡ የነበሩ ናቸው። አገልግሎት ሲሰጡ የድባብ ጥላ ይባላሉ። እየተመለከታችሁ ነው። የምን ጥላ አልኳችሁ? ድባብ ጥላ ይባላል። እንግዲህ ከብር የተሰራ ጥላ አለ፣ እንዲሁም ደግሞ በወርቅ የተለበጠ አለ። እዚህ ጋር የምታዩት እነዛ ታጥፈው የተቀመጡ እንድትመለከቱ ደግሞ ተዘርግተው የተቀመጡ ጥላዎች አሉ። የምታዩቸው ከውጪ እንደ ጌጥ የተሰሩት በወርቅና በብር የተሰሩ ናቸው። እና አብዛኞቹን ይሄንን ስጦታ ለገዳሙ ያበረከቱት ከነገስታቱ እና ከምዕመናን ወገን የሆኑ ታላላቅ ሰዎች በዘመኑ ለቅድስት ቤተክርስቲያን አበረከቱ። አገልግሎት ሲሰጡ ቆይተው ረጅም ዘመን ያስቆጠሩ ናቸው። አሁን በቅርስነት ትውልዱ የቀደመችው ቤተክርስቲያን ስትሰጥባቸው የነበሩ አገልግሎት ስትሰጥባቸው የነበሩ ንዋያተ ቅድሳትን በደንብ እንዲረዱ፣ እንዲያውቁ፣ እንዲገነዘቡ ዛሬ ደግሞ በዚህ ተቀምጠዋል ማለት ነው። ሌሎች የምንመለከታቸው ቅዱሳን ስዕላት እዚህ ጋር የምታዩት ስዕል ይታያችኋል። የጌታችን የኢየሱስ ክርስቶስ የምን ስዕል ነው? የእሾህ አክሊል ደፍቶ እንግዲህ ይሄ በክር ላይ የተሰራ ነው። በእጅ የተሳለ ሳይሆን በክር በእጅ የተሰራ ነው። ተስሎ ሳይሆን በክር እየጠለፉ በተለየ ጥበብ የተሰራ ነው። እዚህ ጋር የምትመለከቱት ደግሞ አዳምና ሔዋን ዕፀ በለስን በልተው እርቃናቸውን ሲሆኑ የሚያሳይ በእጅ የተሰራ ልዩ የሆነ የአዳምና የሔዋንን ታሪክ እንድንማር የሚያደርግ ነው። እዛ ጋም የጌታችን የመድኃኒታችን የኢየሱስ ክርስቶስ ስዕል እንመለከታለን። እሱም እንደዚሁ በክር የተሰራ ነው። ከታች የምትመለከቱት ስዕል ደግሞ ያው በቅርብ ጊዜ የነበረ ፎቶ ነው። በ2007 ዓመተ ምህረት ላይ በሊቢያ በረሃ ለእምነታቸው ለማይተማቸው ሲሉ ሃይማኖታችንን አንለውጥም፣ ማይተባችንን አንበጥስም ያሉ ወጣቶች ሰማዕትነትን ሲቀበሉ መስዋዕትነትን ሲከፍሉ ስለ ሃይማኖታቸው ራሳቸውን አሳልፈው ሲሰጡ የሚያሳይ ስዕል ነው ማለት ነው። እና እነዚህን እንድንማርባቸው እኛም ደግሞ ሃይማኖታችንን እንድንጠብቅ በሃይማኖታችን እንድንጸና ምንም ነገር ቢመጣብን ከሃይማኖት የሚበልጥ ነገር እንደሌለ የሚያሳይ አስተማሪ ስዕል ነው ማለት ነው። አሁን ወደ ቀጣዩ ክፍል እንሸጋገራለን። እሺ፣ እዚህ ደግሞ የምትመለከቷቸው በቤተ መቅደስ ውስጥ አገልግሎት የሚሰጥባቸው ንዋያተ ቅድሳት የምናይባቸው ክፍል ነው ማለት ነው። የተለያዩ ንዋያተ ቅድሳት አሉ። ከዚህ ነው የምንጀምረው። እንግዲህ እዚህ ጋር የምናየው ሶስት አይነት የመጾር መስቀል እንመለከታለን አይደል? አሁን እዚህ የምታዩት መስቀሎች የመጾር መስቀል ይባላሉ። እዚህ ጋር ያለው የመጾር መስቀል በቅዳሴ ጊዜ ካህኑ የሚባርክበት፣ ዲያቆኑ ይዞ ስርዓተ ቅዳሴውን የሚመራበት ከግርማዊ ቀዳማዊ ኃይለ ሥላሴ የተበረከተ ነው። እዚህም ጋር የምታዩት እንደዚሁ የመጾር መስቀል ነው። በቅዳሴ ጊዜ አገልግሎት የሚሰጥበት ነው። ላዩ ላይ ጽሑፍ አለው። ከታችም እንደዚሁ መግለጫ አለ። ከግርማዊ ቀዳማዊ ኃይለ ሥላሴ የተሰጠ የመጾር መስቀል ነው። ይሄውም እንደዚሁ ከነገስታቱ ቤተሰብ የተበረከተ መስቀል ነው። እንግዲህ አይነታቸው ይለያይ። የእንጨት የብር መልክ ያለው እንዲሁም ደግሞ በወርቅ ቅብ የተሰራ መስቀል ነው። ሶስቱም ግን ምንድነው የሚባሉት? የመጾር መስቀል ይባላሉ። እነዚህ በቤተ መቅደስ ካህናት አባቶቻችን በኪዳን ሰዓት፣ በቅዳሴ ሰዓት እኛን የሚባርኩበት፣ ስርዓተ ቅዳሴውን የሚመራው ዲያቆን ይዞት ስርዓተ ቅዳሴው ምዕመናንን ተንሱ ለጸሎት ጸልዩ እያለ እንዲነቁ እንዲተጉ በሚያደርግበት ሰዓት፣ ቅዳሴውን በሚመራበት ሰዓት ይዞ የሚመራበት ወይም ደግሞ የሚይዘው ልዩ መስቀል ነው ማለት ነው። እዚህ ጋር የምንመለከታቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዜማ መሳሪያዎች በገና አለ፣ ከበሮ አለ፣ መሰንቆ አለ፣ ጸናጽል አለ፣ መቋሚያ አለ። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነዚህ የዜማ አገልግሎት ወይንም ደግሞ ዝማሬ የምስጋና መስዋዕት ለእግዚአብሔር የሚቀርብባቸው በቤተ መቅደሱ አገልግሎት የሚሰጥባቸው ልዩ የዜማ መሳሪያዎች ናቸው። ቀጥሎ የምናየው እንግዲህ ምዕመናን በቤተ ክርስቲያን ውስጥ ቤተ ክርስቲያን ስንት ክፍል አላት? ሶስት ክፍል አይደል? መቅደስ፣ ቅድስትና ቅኔ ማህሌት። ስለዚህ በመቅደስ ውስጥ ማን ነው ቆሞ ስርዓት የሚፈጽመው? ካህናትና ዲያቆናት። ስለዚህ አሁን በሩቅ ሆናችሁ የምታዩት መንበር በዚህ መልኩ ለማስተማሪያነት የምታዩቸው እዚህ መንበሩ ላይ የለበሱት መጎናጸፊያዎች ቅርሶች ናቸው። ከነገስታቱ የተሰጡ ረጅም ዘመን ያስቆጠሩ በቤተክርስቲያን በዚህ ገዳም አገልግሎት ሲሰጡ የነበሩ ናቸው ማለት ነው። አሁን በቅርስነት እዚህ ጋር ተቀምጠው ይሄ የእመቤታችንም ስዕል በጣም ረጅም ዘመን ያስቆጠረ ታሪካዊ የሆነ በእጅ የተሳለ ስዕል ነው። ቤተ መቅደስ ስትገቡ ምን አለ? መንበር አለ አይደል? ከመንበሩ ላይ ደግሞ ፊት ለፊት የምናየው የማንን ስዕል ነው? የእመቤታችን ስዕል ነው። መንበር ላይ ከእመቤታችን ስዕል ውጪ ሌላ ስዕል አይቀመጥም። ይሄ ምስለ ፍቁር ወልዳ ይባላል። እመቤታችን ከተወዳጁ ልጇ ጋራ የሚያሳየው ስዕል ይቀመጣል። ስርዓተ ቅዳሴ በሚፈጸምበት ሰዓት ጽዋ፣ የዕጣን ማቅረቢያ እንዲሁም ደግሞ እዚህ ጋር የምትመለከቷቸው መነሳንስ፣ ሻማ፣ የተለያዩ ንዋያተ ቅድሳት በዛ በመንበሩ ላይ ተቀምጦ ስርዓተ ቅዳሴ ይፈጸማል ማለት ነው። መስዋዕቱ የሚሰዋው ስጋው ደግሞ የሚፈተተው በምኑ ላይ ተቀምጦ ነው? በመንበሩ ላይ ተቀምጦ ነው ማለት ነው። ስለዚህ ይህንን ለማሳየት ለማስተማሪያነት የተቀመጠ ነው። እዚህ ጋር የምታዩት ብፁዓን ሊቃነ ጳጳሳት የሚለብሱት ልብስ ነው አይደል? እዚህ ጋር ልብስ እናያለን። በትረ ሙሴ አለ፣ የአንገት መስቀል አለ፣ የእጅ መባረኪያ መስቀል አለ። ስለዚህ ይህንን የምታዩትን ልብስ ለዚህ ለታላቁ ገዳም ያበረከቱት ቅድም እዛ ፎቶ ላይ ያሳየኋችሁ የዚህ የታላቁ ገዳም የበላይ ኃላፊ ብፁዕ አቡነ ሳዊሮስ የበላይ ኃላፊ ናቸው፣ የቦርድ ሰብሳቢ ናቸው። ገዳሙን አሁን እየመሩ እያስተዳደሩ በቅዳሴም የመጡ እየባረኩ ትምህርት በማስተማር ገዳሙን በማስተዳደር እኛን ልጆቻቸውን በመሰብሰብ ይህንን ገዳም በበላይነት የሚመሩ የኛ የዚህ ገዳም ብፁዕ ሊቀ ጳጳስ ማን ይባላሉ? ብፁዕ አቡነ ሳዊሮስ። ብፁዕ አቡነ ሳዊሮስ ለገዳሙ ያበረከቱት። እዛ ጋ ደግሞ የምታዩት አስኬማ ይባላል። እዚህ ቅዱሳን ፓትርያርኮች የሚያደርጉት ነው። እንግዲህ ከአቡነ ማትያስ በፊት የነበሩ ፓትርያርክ ማን ናቸው ነው ያልኳችሁ? አቡነ ጳውሎስ አይደል? አሁን በሕይወት አሉ? የሉም አይደል? በሕይወት ካለፉ በኋላ የእሳቸው በረከት ለሁላችንም እንዲደርሰን ሲለብሷቸው የነበሩ ልብሶች፣ ሲይዟቸው የነበሩ በትረ ሙሴዎች፣ የተለያየ የእሳቸው ንብረት የሆኑትን ለቤተ ክርስቲያን እንዲሰጥ ለታሪክ እንዲመዘገብ አድርገው ስለነበር ይሄ እሳቸው ሲያደርጉት የነበረው አስኬማ ለእኛ ገዳም ተሰጥቶ ምዕመናን ደግሞ እያዩ እንዲማሩበት እንዲጎበኙት በዚህ አስቀምጠነዋል ማለት ነው። ከዚህ ጋር የምታዩቸው ልብሰ ተክህኖች ናቸው። እነዚህ ልብሰ ተክህኖች እጅግ በጣም የተዋቡ ያማሩ በልዩ መልኩ የተሰሩ በቀዳማዊ ኃይለ ሥላሴ ዘመነ መንግስት ንጉሱ በነበሩበት ሰዓት የነበሩ ዲያቆናትና ካህናት የሚለብሱት ልብስ ነው። እነሱ እየለበሱ በቅዳሴ ሰዓት ላይ ሲያገለግሉበት የነበረ ረጅም ዓመት ያገለገለ ከ50 ዓመት በላይ ያስቆጠረ ልብስ ነው ማለት ነው። ስለዚህ የተበረከተውም ከንጉሰ ነገስቱ ነው። ቀጣይ የምናየው በዚህ ገዳም ላይ ይህንን ገዳም የሰሩልን ወይም ይሄ ቤተክርስቲያን የተሰራው በንጉሰ ነገስቱ በቀዳማዊ ኃይለ ሥላሴ ነው። በሰዓቱ ቀዳማዊ ኃይለ ሥላሴ ከእቴጌ መነን ጋር ከቤተሰቦቻቸው ጋር በዚህ ገዳም እየመጡ ስርዓተ አምልኮ ይፈጽማሉ፣ ያስቀድሳሉ። በሚያስቀድሱበት ሰዓት ዙፋናቸው የሚለብሰው ልብስ፣ በሚቀመጡበት ሰዓት ላይ በመቀመጫቸው ላይ የሚደረግ እንደ ትራስ ያለ እንደ መደገፊያ ነው። ይሄን እንግዲህ ሲቀመጡ የሚደገፉበት፣ አረፍ ሲሉ የሚደገፉበት የነገስታቱ ከሳቸው ጋር የነበሩ አብረው ይሄንን እያነጠፉ እያዘጋጁ እሳቸው በሚያርፉበት ሰዓት ያርፉበታል ማለት ነው። ይሄ እንግዲህ የቀዳማዊ ኃይለ ሥላሴ የዙፋናቸው የሚለብሰው የዙፋን ልብስና ሲቀመጡ ደግሞ እንደ ትራስ ለእግራቸውም ለእጃቸውም የመንተራሻ ትራስ ይባላል። አሁን ወደ ቀጣዩ እንሄዳለን። እንግዲህ እዚህ ጋር የምታዩቸው የቤተክርስቲያን አገልግሎት የሚሰጡ ካህናትን ቤተክርስቲያን በምን አይነት መንገድ አገልግሎት እንደምትሰጥ ለማሳያ ነው። አልባሳቱ በታሪክ ወይንም ደግሞ በቅርስነት የተመዘገቡ ናቸው። ልክ እዛ ጋር እንዳሳየዋችሁ እንደ ልብሰ ተክህኖቹ በቀዳማዊ ኃይለ ሥላሴ ዘመን ለዚህ ቦታ ከተበረከቱ ልብሰ ተክህኖች መካከል ናቸው እዚህ የምታዩቸው ልብሶች ማለት ነው። በቅርስነት ተመዝግበዋል። ከ50 ዓመት በላይ ያስቆጠሩ ናቸው። እዚህ ጋር የምንመለከተው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለት ስርዓትን ነው የምትፈጽመው፣ ወይም ደግሞ በክርስትና አስተምሮ ሁለት ስርዓት ይፈጸማል። አንደኛ በምንኩስና በድንግልና በምንኩስና ሆኖ መንኖ እግዚአብሔርን እያመሰገኑ እግዚአብሔርን እያከበሩ መኖር ነው አይደል? ሁለተኛው ደግሞ በቅዱስ ጋብቻ ተወስኖ መጽሐፍ ቅዱስ ብዙ ተባዙ ምድርንም ሙሏት አይደል የሚለው ትውልድን እየተኩ በንጹህ ጋብቻ በቤተክርስቲያን ስርዓት ጋብቻ በጋብቻ ተወስኖ በትውልድን እየተኩ መኖር ነው የሚፈቀደው። ቅድስት ቤተክርስቲያናችን አክሊል አድርጋ ካባ አልብሳ ትሞሽረዋለች፣ ትድረዋለች ማለት ነው። ስለዚህ በቅድስት ቤተክርስቲያን ጋብቻ የሚፈጸመው በዚህ መልኩ ነው። እዚህ ጋር ደግሞ መስቀል አለ። ስለዚህ ወንጌሉ ከስር ይቀመጥና ሙሽሮቹ እጃቸውን ምኑ ላይ ያደርጋሉ? ወንጌሉ ላይ፣ ከእጃቸው ላይ ደግሞ መስቀሉ ይደረግና የቃል ኪዳን ስርዓት በመፈጸም ጋብቻቸው በቅድስት ቤተክርስቲያን ይመሰረታል፣ ይቀደሳል፣ ይባረካል ማለት ነው። ወደዚህ ደግሞ ዞረን የምንመለከታቸው በቤተክርስቲያን ወይንም አብዛኞቹ የምታዩቸው ንዋያተ ቅድሳት ቤተ መቅደስ ውስጥ አገልግሎት የሚሰጡ ናቸው። ከላይ የምታዩቸው የጸበል መቅጃ አለ፣ ቃጭል አለ፣ መሶበ ወርቅ አለ፣ የዕጣን ማስቀመጫዎች አሉ፣ ጸናጽል አለ፣ መጾር መስቀል። እነዚህ በቤተ መቅደስ አገልግሎት የሚሰጥባቸው ናቸው። ከታች ደግሞ ስትመለከቱ እዛ ጋር የተለያዩ ከብር ከወርቅ ከመዳብ የተሰሩ ከነገስታቱ ከምዕመናን ከካህናት የተበረከቱ ከ50 እና ከ60 ዓመት በላይ ዘመን ያስቆጠሩ ጽዋዎች ናቸው። እዛ ጋር የምታዩቸው እንግዲህ ጽዋና እርፈ መስቀል፣ እዚህ ጋር ደግሞ ስጋው ደግሞ የሚወርድበት አጎበር፣ እዚህ ጋር ጻሕል፣ እዚህ ጋር ደግሞ የእጅ መስቀሎች ከተለያዩ ምዕመናን። አሁን እዚህ ጋር የምታዩት የእንጨት መስቀል ከእቴጌ ወለተ ጊዮርጊስ ወይም ከእቴጌ መነን የተበረከተ ነው ማለት ነው። ይሄኛው ደግሞ የማነ ብርሃን የሚባሉ ከምዕመን ወገን ያበረከቱት ነው። ከካህናትም እዚህ ሲያገለግሉ የነበሩ አባቶች የእጅ መስቀላቸውን ይባርኩበት የነበረውን መስቀል ለገዳሙ ያበረከቱ አሉ ማለት ነው። እዚህ ጋር የምታዩቸው ንዋያተ ቅድሳት በቤተ መቅደስ አገልግሎት ነው የሚሰጥባቸው ናቸው። ከታች ደግሞ ትንሽ ቀና በሉ፣ ወደዛ ቀና በሉና ይሄ ደግሞ በስርዓተ ቅዳሴ ሰዓት አገልግሎት የሚሰጥበት ሰንና ብርት፣ ቄሱ በቅዳሴ ሰዓት እጁን ይናጻል አይደል? እሱ ሰንና ብርት ከብር የተሰራ ነው። ከመዳብ የተሰራ አለ። ከተለያዩ ማዕድናት የተሰሩ እዛ ጋር ደግሞ የሻማ ማብሪያዎች አሉ። ከብረት የተሰራ፣ ከብር የተሰራ፣ ከተለያዩ ማዕድናት የተሰሩ ምንድናቸው ያልኳችሁ? የሻማ ማብሪያ ናቸው ማለት ነው። ይህን እንግዲህ በአይናችሁ መመልከት ነው። በዚህ ጋር ደግሞ የምታዩቸው ሜዳሊያዎች ናቸው። እነዚህ ሜዳሊያዎች ከተለያዩ ሯጮች ከተለያየ በኢትዮጵያ አሁን ለምሳሌ እዚህ ጋር የሞሮኮ ማራቶን ላይ የብር ሜዳሊያ የተበረከተለት አንድ ሯጭ የተበረከተለትን ሜዳሊያ ለቤተ ክርስቲያን፣ ሌሎችም ሯጮች እንደዚሁ ሜዳሊያቸውን ለዚህ ቤተ ክርስቲያን አበርክተዋል ማለት ነው። ስለዚህ በዚህ ጋር የምታዩቸው እንዳለ ከዚህ ውጪ ንዋያተ ቅድሳት ይባላሉ። የእግዚአብሔር ለአምልኮ ስርዓት በቤተ መቅደስ አገልግሎት የሚሰጥባቸው የተቀደሱ የከበሩ ነዋያት ናቸው ማለት ነው። አሁን ወደሚቀጥለው ክፍል እንሄዳለን። እሺ፣ አሁን የመጨረሻ የምናየው የታሪክ ክፍል ይባላል። የምን ክፍል አልኳችሁ? የታሪክ ክፍል። እንግዲህ የሀገራችንን ታሪክ በተወሰነ መልኩ የምናይበት፣ አብዛኛው እዚህ ጋር የምትመለከቷቸው በቅርስነት የተቀመጡና የተመዘገቡት በአይናችሁ የምታዩቸው ንብረቶች ከግርማዊ ቀዳማዊ ኃይለ ሥላሴና ከቤተሰቦቻቸው ለዚህ ገዳም የተበረከቱ፣ በዚህ ገዳም መጥተው በሚያስቀድሱበት ስርዓት አምልኮ በሚፈጽሙበት ሰዓት ሲገለገሉበት የነበሩ ነው። አሁን እዚህ ጋር የምታዩቸው ዙፋኖች ይሄኛው የግርማዊ ቀዳማዊ ኃይለ ሥላሴ ዙፋን ነው፣ መቀመጫቸው ማለት ነው። እዛ ጋር ደግሞ የግርማዊት እቴጌ መነን ዙፋን ወይም መቀመጫ ነው። እዛ ያሳየዋችሁ በሚቀመጡበት ሰዓት እንደ ትራስ ነገር ብዬ አሳይቻችኋለሁ አይደል? ይሄ ያው ወንበሩ ላይ ወይንም ደግሞ ዙፋኑ ላይ ተቀምጦ እንድታዩት እንድትመለከቱት እዛ ለብቻው ነው የተቀመጠው፣ እንዳይጎዳ እንዳይበላሽ አቧራ ቆሻሻ እንዳያገኘው በዛ በመስታወት ውስጥ ተደርጎ ታሪክነቱ ተጠብቆ ንጽህናው ተጠብቆ እንዲቆይ ነው በዛ የተደረገው ማለት ነው። እዚህ ጋር ያለው ደግሞ እናንተና ሌሎችም የሚጎበኙ ሰዎች በሚመጡበት ሰዓት ላይ እዚሁ ዙፋኑ ላይ እንደተቀመጠ እንዲያዩት ነው የተደረገው። ከዚህ እንግዲህ እየተነሳ እየተወለወለ እየተጠረገ እየተራገፈ ንጽህናው እየተጠበቀ ይቆያል። ሌላው እዚህ ጋር የምታዩት ደግሞ የግርማዊ ቀዳማዊ ኃይለሥላሴና የእቴጌ መነን ግርማዊ ቀዳማዊ ኃይለሥላሴ መቀመጫቸው በቅዳሴ ሰዓት ላይ ሲያስቀድሱ እዚህ ጋር ቆመው ያስቀድሳሉ። በሚሰግዱበት ወይም ደግሞ ለጸሎት በሚንበረከኩበት ሰዓት ላይ ተንበርክከው ምን የሚሉበት ነው የሚጸልዩበት መደገፊያቸው፣ ያኛው ደግሞ መቀመጫቸው ነው። በዚህ ጋር ደግሞ የምታዩት የግርማዊት እቴጌ መነን ልክ እንደ ቀዳማዊ ኃይለሥላሴ የሚቀመጡበት፣ ይሄ ደግሞ ሲሰግዱ ጸሎት ሲያደርጉ የሚንበረከኩበት ነው ማለት ነው። አሁን ወንበሩ ነው መቀመጫቸውን ዙፋናቸውን አይደል ያያችሁት። ሌላ ጊዜ ደግሞ ስትመጡ ቤተ መቅደሱ ስትገቡና በስዕል የተሳለ አለ፣ የሚያስቀድሱበት ቦታ አለ እና እሱን ደግሞ በሌላ ጊዜ ታያላችሁ ማለት ነው። ይሄ መስገጃቸው ነው። እዚህ ጋር እንግዲህ ያው ቀዳማዊ አጼ ምኒልክ ንጉሰ ነገስት አጼ ምኒልክ አሉ። እዚህ ጋር ደግሞ እቴጌ ጣይቱን እንመለከታለን። እዛ ጋር ደግሞ ግርማዊ ቀዳማዊ ኃይለሥላሴ፣ እዛ ጋር ደግሞ ማንን ነው የምንመለከተው?
ግርማዊት እቴጌ መነን።
እቴጌ መነን። እነዚህ በዚህ ገዳም በቅርስነት ፎቷቸው የተቀመጠው ምንድነው? ከቦታው ጋር ልዩ የሆነ ታሪክ ስላላቸው ነው። ይህንን ቦታ የመሰረቱት ቤተክርስቲያኑን ያሰሩት ማን ናቸው? ቀዳማዊ ኃይለሥላሴ። ይህ ታቦት ደግሞ ከግርማዊ ከንጉሰ ነገስት አጼ ምኒልክ ጋራ እሳቸው ጋር ታሪክ ያለው ከእሳቸው ጋር ተያያዥነት ያለው ትምህርት ወይም ታሪክ ስላለው እነሱን ለማስታወስ የሰሩትን ስራ ለዚህ ቤተክርስቲያን ያደረጉትን የዋሉትን ውለታ ትውልዱ እንዲያውቅ በዚህ መልኩ ፎቶአቸው በዚህ ተቀምጧል ማለት ነው። እዛ ጋም የምታዩት በትልቁ የቀዳማዊ ኃይለሥላሴ ስዕል ነው። እዚህ ጋር እንግዲህ የምናየው ደግሞ ስለ ኢትዮጵያ ትንሳኤ ግርማዊ ቀዳማዊ ኃይለሥላሴ ሲያስቡ ነው። እዚህ ጋር ደግሞ በኦሜድላ ላይ በ1928 የጣሊያን ወረራ በኋላ ግርማዊ ቀዳማዊ ኃይለሥላሴ በምዕራባውያን የኢትዮጵያ ክፍል ሱዳን ድንበር ላይ በምትገኘው ኦሜድላ መንደር የኢትዮጵያን ሰንደቅ ዓላማ ከፍ አድርገው ኢትዮጵያን ነፃ እንደወጣች የሚያሳይ የኢትዮጵያ ሰንደቅ ዓላማ ከፍ አድርገው ሲሰቅሉ የሚያሳይ ነው። እዚህ ጋር ደግሞ ግርማዊ ቀዳማዊ ኃይለሥላሴን ሌሎቹንም የሚያዘክር ፊደል አለ። በውስጡ ስታነቡት እየተገጣጠመ የተለያየ ትርጉም ያለው ስዕል ነው። በጣም ረጅም ዘመን ያስቆጠረ ታሪካዊ ነው። እዛ የምትመለከቱት ደግሞ የተምሮ ማስተማር ሰንበት ትምህርት ቤት ወይም ማህበር ነው። እንግዲህ አሁን እናንተ የቤተክርስቲያን ልጆች እንደመሆናችሁ መጠን ያው ሰንበት ትምህርት ቤትን ታውቃላችሁ አይደል? አዎ፣ ተምሮ ማስተማር ሰንበት ትምህርት ቤት ይሄ በእጅ የተሳለ ሰንበት ትምህርት ቤቱ በተመሰረተበት ሰዓት ይሄ አርማው እንዲሰራ በተደረገበት ሰዓት ከሰንበት ትምህርት ቤቱ አባላት መካከል ጌታችን መድኃኒታችን ኢየሱስ ክርስቶስን ከዚያ ደግሞ ይከተሉ የነበሩትን የሚያሳይ ሂዱና አስተምሩ የሚል መልእክት ያለው ስዕል በዚህ ላይ ይታያል። ተምሮ ማስተማር ሰንበት ትምህርት ቤት እንግዲህ በዚህ ገዳም ነው የሚገኘው። እዛ የምታዩቸው ደግሞ የተለያዩ እንደ ጋን፣ እንደ እንስራ፣ እንደ መሶብ አሉ። እነዚህ ከምዕመናን የተበረከቱ ናቸው። ታሪካዊ ስለሆኑ ረጅም ዓመት ያገለገሉ ስለሆኑ ምዕመናን ይህንን ትውልድ እንዲያውቀው ያለፈውን ታሪክ እንዲረዳ የሀገርንም የቤተክርስቲያንንም ታሪክ እንዲረዳ እነዚህ ደግሞ ለቤተክርስቲያኑ ቢበረከቱ ብለው አምጥተው ሰጥተው ለገዳሙ አበርክቷል። ገዳሙ ደግሞ እዚህ አስቀምጦ ለእናንተም ለሌላውም ትውልድ እያስጎበኘ ይገኛል ማለት ነው። እዚህ ጋር በፎቶ የምታዩቸው ደግሞ በገዳሙ ላይ ሲያገለግሉ የነበሩ በ1981 ዓመተ ምህረት ላይ ገዳሙ 40ኛ ዓመቱን ሲያከብር 40ኛ ዓመቱ ሲከበር እዛ ገዳሙ ስትገቡ ቢሮ አለ። እዛ ቢሮ አካባቢ ላይ የነበሩ አባቶች፣ ካህናት፣ ዲያቆናት፣ የቢሮ ሰራተኞች፣ ጠቅላላ የገዳሙ አገልጋዮች በጋራ ሆነው የተነሱ ፎቶ ነው። ይሄ 1981 ዓመተ ምህረት ላይ ነው። 40ኛ ዓመት ከዛሬ ከ35 አሁን 75ኛ ዓመቱን ሚያዝያ 27 አክብሯል ገዳሙ ማለት ነው።
ስለዚህ ከዛሬ 35 ዓመት በፊት አባቶቻችን የተነሱት ታሪካዊ ፎቶ ስለሆነ በዚህ ቦታ ላይ እንዲቀመጥ ተደርጓል ማለት ነው። እንግዲህ ከብዙ በጥቂቱ በዚህ ገዳም በዚህ ሙዚየም ያሉትን ቅርሶች ለመጎብኘት ሞክረናል። እንግዲህ ሌላ ጊዜ ደግሞ ሰፊ ጊዜ ወስዳችሁ በዚህ ቦታ ላይ ሌሎችንም ጓደኞቻችሁን ይዛችሁ ቤተሰቦቻችሁንም እየያዛችሁ በምስካየ ኅዙናን መድኃኔዓለም ገዳም ልዩ የሆነ ታሪካዊ ቤተ መዘክር እንዳለ፣ ገዳሙ ታሪካዊ እንደሆነ፣ ብዙ ቅርሶች እንዳሉት፣ በከተማ ውስጥ የሚገኝ ልዩ ታሪካዊ ገዳም እንደሆነ ለጓደኞቻችሁ ለቤተሰቦቻችሁ እየነገራችሁ ሌላም ጊዜ ደግሞ እንድትመጡ መልእክታችን ይሆናል። ስለነበረን ቆይታ የእግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ይስጥልን። መታችሁ ገዳማችንን ስላያችሁ ሙዚየሙንም ስለጎበኛችሁ በገዳሙ ስም እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ እግዚአብሔር ይባርካችሁ። አሜን።
እሺ እንግዲህ ውድ እግዚአብሔር ልጆች ዛሬ በደብረ ታቦር በዓል ልዩ ዝግጅታችን የምስካየ ኅዙናን መድኃኔዓለም ገዳምን ቤተ መዘክር ጎብኝተናል። ከዝግጅታችን ብዙ ቁም ነገርና ትምህርት እንዳገኛችሁ ተስፋ እናደርጋለን። መልካም በዓል ይሁንላችሁ። መልካም በዓል።
ውድ እግዚአብሔር ልጆች ከዝግጅቱ ተመልሰናል። በዝግጅቱ ለተሳተፉ በሙሉ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እናንተም ከዚህ በኋላ በዚህ በክረምት ጊዜያችሁ በሀገራችሁ በአቅራቢያችሁ የሚገኙ ታሪካዊ ቦታዎችን የቤተ ክርስቲያን ቤተ መዘክሮችን በመጎብኘት አሳልፉ። ለምሳሌ እናንተ በአዲስ አበባ ውስጥ የምትገኙ ህጻናት ገነተ ጽጌ ቅዱስ ጊዮርጊስ፣ የመንበረ ጸባዖት ቅድስት ሥላሴ ካቴድራል እንዲሁም ምስካየ ኅዙናን መድኃኔዓለም ገዳም እነዚህ ቤተ መዘክር አላቸው። ስለዚህ የእነሱን ቤተ መዘክር ሌሎችንም ቤተ ክርስቲያኖች መጎብኘት ትችላላችሁ።
ልክ ብለዋል አቤኔዘር። እነዚህን ለምሳሌ ጠቀሰን እንጂ ብዙም ቤተ መዘክር ያላቸው ቤተክርስቲያኖች እንደሚኖሩ ተስፋ አለኝ። ልጆችም እንደሚጎበኙት ተስፋ እናደርጋለን አይደለ?
አዎ፣ እኛም በቀጣይ ደግሞ ወደ እንጦጦ መንበረ ፀሐይ ቅድስት ማርያም ቤተክርስቲያን ሄደን ቤተ መዘክሩን እንጎበኛለን።
ጥሩ።
በመላው የምትገኙ ውድ እግዚአብሔር ልጆች የዛሬ የ2017 ልዩ የበዓለ ደብረ ታቦር መርሃ ግብራችን የተከታተላችሁትን ይመስል ነበረ። ከዝግጅቶቻችንም ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን።
የዛሬን ዝግጅቶች በማስተዋወቅ እስከ መርሃ ግብሩ ፍጻሜ ድረስ አብረናቸው የቆየ ነው እኔ ብስራት ተስፋዬና
እኔ ቤን ዘርሷስ በጋራ በመሆን ነበር። በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።
ሰላም እግዚአብሔር ከሁላችን ጋር ይሁን።
መልካም ጾመ ፍልሰታ።
መልካም ጾመ ፍልሰታ።